የኮሮና ስጋት ዘርፈ ብዙ ስጋት ነው የነበረው። በተለይ በተለይ ሲጀምር ከሰለጠን ከሚሉት ዓለም ነው የጀመረው እና እነሱን ሲያፍረከርክ ስናይ ለእኛ ለድሃ ሀገሮችማ በቃ የሚመለስ አይደለም የሚል ከፍተኛ ከፍተኛ ስጋት ነው የነበረው። ነገሮች ሁላ ምንም ተስፋ የማይታይባቸው ጨለማ የሆኑ፣ ያለውን የሀገራችንን የጤና system እናውቀዋለን። ሆስፒታሎች አንድ አልጋ ሁለት አልጋ ይዘው የሚያክሙ፣ ውጭ ያሉት እና አውሮፓ እና አሜሪካ 50 60 ሺህ አልጋ ይዘው እንኳን ከአቅማችን በላይ ሆነ ብለው በ mass ሰዎች መቅበር ሲጀምሩ፣ ቤተሰቦች የሟች ዘመዶቻቸውን መሰናበት ሳይችሉ ሲቀሩ፣ ይሄ ነገር በእኛ ሀገር ተጠጋግቶ መኖር፣ በእኛ ሀገር ተዛዝሎ ኑሮ ይሄ ነገር ምን ያደርገን ይሆን የሚል ከፍተኛ ስጋት ነው የነበረው። የመጀመሪያውም case መጋቢት ወር ላይ የመጀመሪያ አንደኛ case መጣ ሲባል በቃ እኔ በግሌ ሰማይ የተደፋ አይነት ስሜት ነው የተሰማኝ የነበረው። በቃ አለቀልን። ከዛ ግን የተወሰነ ወራት ቁጥሩ ሳይጨምር ሲቀር ሳይጨምር ሲቀር የተለያየ እንግዲህ አንዳንዴ ማህበረሰቡ ራሱን ለማጽናናት የሚሰጣቸው መላምቶችን እንደ እውነት እየቆጠርን፣ አንዳንዴ ጥቁር አያጠቃም፣ አየር ንብረቱ እንደዚህ ነው እንደዛ ነው እየተባለ፣ ግን በግሌ እኔ በጣም በጣም ሚዲያ እከታተል ነበር። በተለይ እንደ ኮቪድ ሚዲያ የተከታተልኩበት ነገር ያለ አይመስለኝም። ብዙ ሰዓት ነበረ እንትን እምለው። ማታ ማታ እንደውም ከልጆቼ ጋር ትንሽ ጊዜው ረዘም ስላለ ረስቶት ካልሆነ በስተቀር በአንድ ወቅት ላይ እንዳውም ትልልቆቹን በቀን ስለ ኮቪድ አንድ ነገር፣ አንድ አዲስ እውቀት ከኢንተርኔትም ከየትም ፈልጋችሁ ስለ በሽታውና ስለ ጥንቃቄው አስረዱ የሚል ፕሮግራምም ጀምረን ነበርና በየቀኑ ማታ ማታ ኢንተርኔት ላይ ሆነው ምን ብለው ይዘው ይመጣሉ። ያን ማድረግበት የነበረው ምክንያት ግንዛቤያቸውን ለመጨመር ነው። ከማስፈራራት ይልቅ የተሻለ በእውቀት ላይ የተመሰረተ ጥንቃቄ እንዲያደርጉ፣ እያወቁት እንዲመጡ፣ የጤና የሚሰጡ research ኦች፣ ቪዲዮዎች በቃ በቁም ነገር ነበር ቁጭ ብለን የምናየው እንደ ፊልም፣ ትንሽ የነበረውን ስጋት ለመቆጣጠር። በኋላም ደግሞ ቁጥሮቹ አሁን መጨመር ሲጀምሩ፣ አንድ ሁለት የነበረው በመቶዎች በሺዎች መሆን ሲጀምር፣ ቢያንስ ቢያንስ የዛሬ 3 4 ወር የነበረውን አይነት ጭንቀት ሳይሆን ቢያንስ ይሄን በሽታ መከላከል እንደሚቻል፣ ቢያንስ ቢያንስ መታጠብ፣ ማስክ ማድረግ፣ distance መጠበቅ፣ እነዚህ እነዚህ ነገሮች ትልቅ በሽታውን የመከላከል አስተዋጽኦ እንዳላቸው መገንዘብ፣ ያንን ደግሞ ቤተሰቡን ማስገንዘብ ስንችል፣ ስንወጣም ስንገባም ትንሽ ጊዜ ወሰድ አድርጎ ታጥቦ ልብስ ቀይሮ ምን ብሎ መግባት ስንችል በሽታውን መከላከል እንደሚቻል በየቀኑ የዚህ በጤና ጥበቃ የሚሰጠውን መረጃ እንሰማለን። እና እኔ ሁልጊዜም ቶሎ የማያት ቁጥር ያገገሙ የምትል ቁጥር ያለች እሷ ነች ሁሌም ተስፋ የምትሰጠኝ ቁጥር። እንዳውም ከተያዙት በጽኑ ከተኙት ከምትለው ያገገሙት የምትለው፣ ሁላችንም ከቤቲም ጋር ቶሎ ሮጠን የምናያት ቁጥር እሷ ናት። ተስፋ ትሆናለች። ምን ያህል ሰው ተያዘ፣ ምን ያህል ሰው፣ ይሄን ያክል ሰው እያገገመ ነው። ስለዚህ ብንያዝም ማገገም የሚቻልበት ነገር እንደሆነ፣ አለመያዝ ራስን መጠበቅ እንደሚቻል ሆኖ ቢያዙ ደግሞ ማገገም የሚቻልበት፣ እንግዲህ እንደ ክርስቲያን ሁልጊዜም ተስፋ እያደረግን በተስፋ መኖርም ስላለ በጥንቃቄም በተስፋም ለመኖር ያሉን ስጋቶች ዙሪያ ብዙ ናቸው። የኢኮኖሚ ስጋት አለ፣ የጸጥታ ስጋት አለ፣ የብዙ አይነት ስጋት ነው ያለው። ኮቪድ የሚወልዳቸው ብዙ ስጋቶች አሉ። በሽታ በሰፋ ቁጥር ሰው መስራት ሲያቅተው፣ መብላት ሲያቅተው፣ እኔ አንዳንድ ጊዜ እንቅልፍ የሚከለክለኝ ነገር የተራበ ሰው ምን ያደርግ ይሆን የሚል ነገር ደግሞ በጣም ያስፈራኛል። እነሱንም ጭምር ነው እንደ ቤተሰብ ኃላፊ የማስበውና ወደ ልጆች ብዙም አይሄዱም። እነዚህ ግን ስጋቱ ዘርፈ ብዙ ነው። ግን እግዚአብሔር ይመስገን ቢያንስ ቢያንስ ከትናንት ወደ ዛሬ የተሻለ መረጃ እያገኘን፣ የተሻለ ነገር እያገኘን ቀኑን እያለፈ ቁጥሩም ሲጨምር መጀመሪያ እንደነበረን አይነት ድንጋጤ ሳይሆን በቃ በዚህ ውስጥ ማለፍ እንደሚቻል፣ አልፎ የሆነ ሰዓት ላይ ደግሞ ከዚህ በሽታ ከዚህ ጭንቀት መውጣት እንደምንችል ተስፋ በማድረግ፣ የሌላውንም አገር የሌላውንም ዓለም ሁኔታም በመገንዘብ፣ ሐኪሞች የሚሰጡትን ነገሮች በማዳመጥ፣ በተቻለ መጠን በእጃችን በቁጥጥራችን ስር ያለውን ጥንቃቄ ማድረግ፣ አስፈላጊ ላልሆነ ነገር አለመውጣት፣ distance ኣችንን ጠብቀን መቀመጥ፣ ንጽህናችንን መጠበቅ፣ የትም ቦታ ስንንቀሳቀስ ማስክ አድርገን መንቀሳቀስ፣ ህጻናት ትንንሾቹ ሳይቀሩ ከቤት በሚወጡበት ሰዓት በ size ኣቸው የተገዛ ማስክ አድርገው እንዲወጡ እያደረግን ቢያንስ ቢያንስ መከላከል እንደሚቻልና ራስን ከበሽታ መጠበቅ እንደሚቻል ልጆቻችንን ራሳችንን እያስተማርን ተግባራዊ እያደረግን ቀኑን እየገፋን ያለን እንግዲህ።
ቸርነቱን አይተን፣ ምሕረቱን አይተን።
በቅድሚያ በመጀመሪያ ይህ ቀን እግዚአብሔር ፈቅዶልን ለዚህ በዓል ለዘመን ለመለወጫ ላደረሰን ለአምላካችን ክብር ምስጋና ለሱ ይሁን። መጪውን ዘመን ደግሞ የሰላም የጤና እንዲያደርግልን ምኞታችን ነው። እንጸልያለንም። እንደተባለው ብዙ ተጽዕኖ አሳድሯል። ይሄ ቀን ያልፋል፣ ማለፉ አይቀርም። አሁን እዚህ ያላችሁትም በእኛ ላይ ነው ተጽዕኗችሁ፣ ምእመናኑም ቢሆን በእኛ ላይ ነው ተጽዕኖ ያለው። እንግዲህ ምእመናንም በግዴታ ማቅረብም አለብን የምለውን ነገር አንዳንድ ነገሮችን ተናገርኩኝ እና እንግዲህ እግዚአብሔር ሁሉን ያውቃል። ይሄን ነገር ያልፋል፣ ማለፉ አይቀርም። ብዙ ነገሮችም አልፏልና ብዬ ተናገርኩኝ እና ብዙ እንግዲህ የምናዝንበት ብዙ ነገሮች አሉ። በተለይ እንደተጀመረ በስግደት አካባቢ ሰዎች ቤተ ክርስቲያን አንዳንድ ቦታ ጥሩ ነው፣ አንዳንድ ደግሞ ያልሆኑ ፖሊሶች እየመጡ እምነት የሌላቸው ሰዎቹን ሲያንገላቱ፣ በተለይ የጸሎት ሐሙስ ዕለት ሰዎች ለብሶ ለቁርባን ሲመጡ ሂጂ ምናምን እያሉ ትልቅ ሰዎቹን ሲገፈትሩ ያ ነገር በጣም አሳዝኖኛል። ለጻድቁ ብዙ ነገር አድርገውለታል። እነሱ በዛው ቤተ ክርስቲያን የታወቅ ነው። ለዛ ለክብረ በዓሉ ብዙ ነገሮችን እናደርግ ነበርና አሁን በመጠኑ አድርገን ማህሌት ብቻ ነው የሚቆመው፣ ንግስ የለም ተብሎ ያው የሆነ ነገር አዘጋጀን እና እግዚአብሔር ይመስገን ከአሁን ወዲህ ያው ንግስም ማንገስ ተጀምሯል። አሁን ርቀትን ጀምሮ በአሁን ጥሩ ነው። በፊት ያለው በጣም አሰቃቂ ነበር በእውነት። እንደው ለክርስቲያኖች ብዙ በተለይ በአንዳንድ ቤተ ክርስቲያን አንዳንድ ቤተ ክርስቲያን ጥሩ ነው፣ አንዳንድ ቤተ ክርስቲያን ላይ ትልቅ ተጽዕኖ ነበረና ያ በጣም ያሳዝነኝ ነበረ። በዚህ በጣም አዝን ነበረ። እግዚአብሔር ይመስገን አሁን ያው ኅዳር ሰኔ ሚካኤልም አንግሰናል። አሁን ለታ ኪዳነ ምሕረትም ነግሳለች። እንደ ፊተኛው አይደለም። እንግዲህ እግዚአብሔር ይሄንን ነገር ሁሉ እንዲያሳልፍልን ዋናው ነገር መንግስትንም መምህራን እናከብራለን፣ መታዘዝ አለብን። በተለይ ደግሞ ቤተ ክርስቲያናችን በእውነት ከልብ ብትጸልይ ኖሮ ይሄ ነገር እስካሁን ድረስ ይቆያል ብዬ አላምንም። አሁን እግዚአብሔር ለሁላችን ልቦና ይስጠን፣ በጸሎቱ እንዲያበርታን ነው ምለው። እግዚአብሔር ይስጥልን።
ቸርነቱን አይተን፣ ምሕረቱን አይተን።
ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ
ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው።
ቴሌቪዥን ጸሎት በቤታችን መምጣቱ በጣም እኛ ደስተኛ ነን፣ እግዚአብሔር ይመስገን።
ምክንያቱም ከቤተ ክርስቲያን ስትቀር ተስፋ ነው የምታጣው። ሁልጊዜም ሲከፋህም ስትደሰትም፣ በተለይ በተለይ ደግሞ ሲከፋ ቤተ ክርስቲያን ሄደህ ጸልየህ ስትመለስ እንደተመለሰልህ ስለሆነ የምትቆጥረው፣ እንደዛም ስለሆነ በቤታችን መምጣቱ በጣም ነው ደስ ያለን። እኔ በጣም በእውነት ይሄንን በመደረጉ እግዚአብሔር ይባርካችሁ ነው የምለው። ትልቅ ነገር ነው። ለልጆቻችንም ቅዳሴም እንኳን ይዘናቸው ብንሄድ አንዳንድ ህጻናት ሲኖሩ አያመችም ብለንም ወደ ኋላ ነው ወይ የምንቆመው። የካህናቶቹን ስርዓቱን አያዩትም በደንብ የቅዳሴውን። ይሄ ግን ስርዓቱንም በደንብ እንዲያዩት ረድቶናል። ለልጆቹም ደግሞ ትልቅ ትምህርት ነው። የቤተሰብ ጸሎትም እኛ አሁን ሁልጊዜ ማታ ማታ 3 ሰዓት ላይ ጸሎት እናደርጋለን። ሁሉም ትንሾቹም ሁሉም ቆመን ለመንፈስም ደስ ይላል። ለልጆቻችንም ደግሞ እንደገና ተሰብስበንም ጸሎትም ልምድ ሰጥቶናል። ከዚህ በፊት 3 ሰዓት ላይ ጸሎት አናደርግም ቤት ውስጥ፣ ያው ሩጫ ስለሆነ ተበልቶ ተጠጥቶ ለመተኛት ነው። ነገ ግን ደግሞ እግዚአብሔር ብርሃኑን ጊዜ ደግሞ አምጥቶልን ይሄ ኮሮናም ጠፍቶ ቢቆምም እንኳን በቴሌቪዥን ለእኛ ግን ልምድ ሆኖ ይቀረናል። ይሄ በጣም በእውነት እኔ ሁልጊዜ ባየሁት ቁጥር አባቶችን በተለይ እዚህ ቆመን በቴሌቪዥን ሳያቸው ትልቅ ደስታ ነው የሚሰማን። እንደው ትልቅ ደስታ በቃ እንደማይነካንም ነው ኮሮና የምናስበው፣ ትልቅ መጠበቅም ነው ብለን ነው የምናስበው። በተለይ ለቤተሰብ ደግሞ ትልቅ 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 ጥቅም ነው። ለልጆች በተለይ ደግሞ በፊት ለፊት እያዩ ስርዓተ ቅዳሴው እንዴት እንደሆነ ያሉ ጸሎትንም ተሰብስበን እንጸልይበታለን። በጣም ትልቅ ነገር ነው። እኔ በጣም ነው ደስ የሚለኝ። እግዚአብሔር ይመስገን።
ወደፊት ያለውን ወስደዋል።
እግዚአብሔር ይመስገን። አሁንም ደግሜ የምለው ይሄንን ነውና ምንድነው የቤተ ክርስቲያኑ ጸሎት የጸሎት ባህላችንን የጸሎት ልምዳችንን የሚቀይር ነው። እንደገና ምንድነው የምናያቸው አባቶች በቤተ ክርስቲያኑ የምናያቸው አይተን የማናቃቸው አባቶች አይተናል። እነዛ አባቶች የሚያስተላልፉት መልእክት እና የሚሰጡት ትምህርት ከልጆቻችን ጋር ቁጭ ብለን በምናይበት ሰዓት እንግዲህ እህቴም እንዳለችው ልምድ አድርገነው እንድንቀጥል ያንን ሰዓት ይዘን እንድንቀጥል የሚያደርገን ነውና የሚያበረታታ ነው። ጊዜያቸውን ሰጥተው የቀረጻ ወይም እንደዚህ ይሄን ነገር የማድረጉ እንትን ቀላል አይደለም። ለእኛ ሲተላለፍ ምናልባት እንደ ቀላል ልናየው እንችላለን እንጂ ብዙ ብዙ ነገሮችን ወስዶ ነው ያን የሚያደርጉት። ደካማ አባቶች በእንደዛ አይነት መንገድ እምነታችንን እንድናገኝ በየቤታችን እንድናገኝ መሆኑ ከምንም በላይ ነው እላለሁኝ እና መቀጠል ያለበትም ነው ነው የምለው። ብዙ ጊዜ ምንድነው የተወሰነ እንደዚህ አይነት ፕሮግራሞች አሁን በእንደዚህ አይነት አሁን በኮቪድ ምክንያት የመጣው ነገር ጠቃሚ ነገር ቀጣይ ቢሆን እንደውም ቆንጆ ነው ነው የምንለው፣ ባይቋረጥ ወደፊትም ኮቪድን ከሀገራችን ኮሮና ከሀገራችን ጠፍቶ ከዓለም ላይ ጠፍቶ የሰው ልጅ በሰላም የሚኖርበት የሚናፍቁ ብዙ ነገሮች አሉ። ሰዎች ያጣናቸውን ነገሮች ተመልሰው ወደ ሰላም፣ ጤና፣ ማንኛውም ሰው ጤና ከምንም በላይ ነው። እነዛም ነገሮች ቢመለሱ እምነታችን በውስጧ ብዙ ነገር አለና በእኔም አፍ የሚነገር አይደለም። ያን ነገር በየቤታችን እንድናገኘው መሆኑ እድል ሰጥቶ ቁጭ ብሎ ደግሞ ለሚከታተል ይሄ ከምንም በላይ ነው እላለሁ። አመሰግናለሁ።
አመሰግናለሁኝ። በቅድሚያ ለዚች ቀን ያደረሰን ልዑል እግዚአብሔር ክብር ምስጋና ይድረሰው። ሁላችንም ባለፈው ዓመት ሀገራችን ውስጥ ብዙ የሚያሳቅቁ የሚያስጨንቁ ነገሮች አይተናል፣ ይህንን በሽታ ጨምሮ ማለት ነው። ይህ አዲስ ዓመት ደግሞ በእግዚአብሔር ፍቃድ ቀናትን እየለዋወጠ ዘመናትን እያሻገረ ሁላችንንም በሕይወት ለዚች ቀን ካደረሰን ፈጣሪ የማይሳነው አምላክ ነውና ይህንንም ዓመት አዲስ ተስፋ የምናይበት፣ ያለፈውን የሚያሳቅቅ የሚያስጨንቅ ነገር ሁሉ ታሪክ ሆኖ የሚቀርበት እንዲያደርግልን ከወዲሁ እመኛለሁ። እግዚአብሔር መልካም ፍቃዱ ይሆንልን። እንግዲህ ይሄ በሽታ ትልቅ ስጋት ሆኖብን እስካሁን ድረስ ቆይቷል። በእርግጥ የመጀመሪያዎቹ 5-6 ወራት በጣም ከፍተኛ ስጋት ውስጥ ነበርን። ምን ተወራ፣ ምን ያህል ሰው ታመመ፣ የሞተ ሰው አለ ወይ እያልን ነው የቆየ ነው። አሁን አሁን ደግሞ ይባስ ብሎም የምናውቃቸው የምንቀርባቸው የእኛው ወዳጆች የሆኑ ሰዎች እየታመሙ እየገቡ ነው ያለው። እንግዲህ በቅድሚያ ለሁሉም ይሄ በሽታ የገባበት ቤት ሁሉ ለሁሉም እግዚአብሔር ምሕረትን ይስጥልን። ሀገራችን እጅግ በጣም በሚገርም ሁኔታ ይሄ በሽታ ገብቶ ወደ መሀል አካባቢ ብዙ ሪፖርቶች ይወጡ ነበረ። በተለይ ከዓለሙ የጤና ድርጅት ብዙ ሪፖርቶች ይወጡ ነበር እና በጣም ሁልጊዜም ሲያወያየን ሲያስጨንቀን የነበረው ነገር ኢትዮጵያ እስከ 21 ሚሊዮን ሰው ድረስ በዚህ በሽታ ሊያዝ ይችላል የሚል ሪፖርት ወጥቶ ነበር እና በጣም የሚያስደነግጥ ነበረ። ምክንያቱም ካለን ማህበራዊ ሕይወት አንጻር መጠጋጋታችን፣ ጎረቤት ከጎረቤት መጠራራቱ፣ ልጆች አንድ ላይ መጫወታቸው፣ መጎራረሳችን፣ የሁሉ ነገር በሽታውን ያባብሳል የሚለው ሀሳብ አይምሯችን ውስጥ ስለነበረ ይሄ ሪፖርት ደግሞ የጥናት መሰረት ነው ተብሎ ሲወጣ ብዙዎቻችን አምነነው ነበር። የእውነት ግን በእግዚአብሔር ኃያልነት አይደለም ኢትዮጵያ ዓለም ራሱ ይህንን ቁጥር የደረሰችው ገና አሁን ነው። አሁን ራሱ 21 ነጥብ ምናምን ሚሊዮን ያህል ሰው ይመስለኛል በዚህ በሽታ የተያዘው። እኛ በቤተ ክርስቲያናችን ከልጅነታችን ጀምሮ የእግዚአብሔርን ታላቅነት ለችግራችን እንደሚደርስልን፣ ሁልጊዜም ከፊታችን እየቀደመ መንገድ እንደሚጠርግልን፣ ከኋላችንና በግራና በቀኝ የሚከተሉን መቀኞቻችን እንደሚያነሳልን እየተማርን ያደግነው። ያን ያህልም አንፈራምም። ከዚህ በኋላ የምንፈራበት ምክንያት የለም። እንደሚታወቀው እኛ ቤተ ክርስቲያናችን የምትመራው በትልልቅ አባቶች ነው። ይሄ በሽታ ደግሞ በከፍተኛ ደረጃ የሚያጠቃው በእድሜያቸው ከፍ ያሉ አባቶችን ወይም እናቶችን ነው። በየገዳማቱ ብዙ እናቶች አሉ። ጥሬ እየቆረጠሙ እንደው ሳይንሱ እንደሚያወራው ፕሮቲኑን ቫይታሚኑን እየወሰዱ ሳይሆን በቀን ምናልባት አንድ ጊዜ ወይም ደግሞ በሳምንት አንድ ጊዜ እየበሉ እየጾሙ እየጸለዩ ይህችን ሀገር አቁመው ነው ያሉት። አሁንም በጣም በሚገርም ሁኔታ ዓለምን በሚያስደንቅ ሁኔታ በሽታው ያን ያህል ባለን አኗኗር ያን ያህል አልጎዳንም። ከዛ በተጨማሪ ደግሞ ሁላችንም ለመጀመሪያ ጊዜ በአንድ አይነት ሰዓት በየቤታችን እኩል ቆመን የጸለይንበት ተአምረኛ ጊዜ ነው። መልካም ጎኑን ደግሞ ስናየው ማለት ነው። ሕፃኑም ትልቁም እነዚህ ትንንሽ ልጆች ከኛ ጋር ቆመው አንዳንድ ቃላቶችን የተማሩበት፣ ከአባቶች ጋር አብረው አባታችሁ ነው ያሉበት፣ ከትልቅ የቤተ ክርስቲያናችን አባቶች በረከት የተቀበሉበት ጊዜ ነው። መልካም ጎኑንም ስናየው። ስለዚህ በቴሌቪዥን መምጣቱ ትልቅ አስተዋጽኦ አድርጎልናል። በተለይ ለእንደኔ አይነቱ በእምነታቸው ጠንካራ ላልሆኑቱ፣ ብዙ ጊዜያቸውን በሩጫ ከዛሬ ነገ ያልፍልኛል ብለው ስጋዊ ሕይወት ላይ ለሚያተኩሩቱ ማታ ቤታቸው መጥተው በቤተ ክርስቲያን ጸሎት ከቤተሰብ ጋር አንድ ላይ መቆም መቻላችን ትልቅ እድል ነው። ብዙዎቻችን እድሜያችን የምናሳልፈው ኪሳችን እንዲሞላ ወይም ልባችን እንዲሞላ ነው። ጊዜ የሰጠንን አምላክ ጊዜ ባለመስጠት የምናሳልፍ ስለሆንን ይህንን እንድናይ አድርጎናል። እግዚአብሔር ዘመናትን አሳልፎ ዛሬ ላይ ሲያደርሰን ከፈለገ እንደዚህ አይነት መዓት አምጥቶ ማናችንም እንዳናጠፋው ማድረግ እንደሚችል፣ ከፈለገ ደግሞ መዓቱ ማናችንም እንዳይነካ ማድረግ እንደሚችል በደንብ ያየንበት ነው። ሁሉ ነገር በእግዚአብሔር እጅ እንደሆነ ያየንበት ነው። አይለናል፣ አውቀናል፣ ተሽለናል፣ ሰልጥነናል ያሉትም ብዙ ያለቀሱበት ነው። ፖለቲካቸው የተቃወሰበት ነው። ሀገር ከሀገራት የተጣሉበት ነው። ምንም አይነት መፍትሄ እስካሁን ድረስ ማምጣት ያልቻሉበት ነው። በእኛ ሀገር ግን ቅድም እንዳልኩት በየገዳማቱ ወደ እግዚአብሔር ቆመው እየተራቡ እየጾሙ እየጸለዩ እየሰገዱ ስለኛ የሚጸልዩት አባቶች፣ እናቶች በተለይ በተለይ በሽታው በቀጥታ ያጠቃቸዋል የተባሉት ምንም ክፉ ነገር ሳንሰማ እየሰጋን በተለይ ለእኛ ቤተሰብ እናታችን ገዳም ውስጥ ነው ያለችው፣ ቤተክርስቲያን ውስጥ ነው ያለችው። ሙሉ ጊዜዋን እዛ ነው የምታሳልፈው። ጸበልተኞች ብዙ አሉ። እምነታችን ብዙም ጠንካራ ስላልነበር አንዳንዶቻችን እንጨነቅ ነበር። እዛ የሚሄደው ሰው እናታችን እንዴት ትሆን ይሆን እንል ነበር። ግን ምንም እንዳማረባት ደስ እንዳላት ጤነኛ እንደሆነች አለች በቤተ ክርስቲያን። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያናችን ላይ ትልልቅ የምንሰማቸው ብዙ ጫናዎች አሉ። ይቺ ቤተ ክርስቲያን ኢትዮጵያ ናት። ሁለት አድርገን የምንጠራው አይደለም። ሀገርና የእምነት ተቋም ስንል እንደ ሌላው ሀገር ሁለት አድርገን የምንጠራቸው አይደለም። እኛ ሀገር ኢትዮጵያ ካልን ቤተክርስቲያናችን ናት። ቤተክርስቲያን ካልን ኢትዮጵያ ናት። የትም ሀገር ብትሄድ ስለ ኢትዮጵያ ከተነሳ ከ90% በላዩ መገለጫዋ የዚች ቤተክርስቲያን ስራዎች ናቸው። ስለዚህ ቤተክርስቲያናችን በሽታው ይሁን እግዚአብሔር ያመጣው ነው። ከበሽታው ጋር ተያይዞ ግን ሰዎች በጊዜያዊ አቅማቸው፣ በጊዜያዊ ጉልበታቸው፣ በጊዜያዊ ክንዳቸው እንዲጫኗት አንፈልግም። እምነታችን ብዙ ጊዜ ሲረግጧችሁ ዝም በሉ፣ ግራ ፊታችሁን ሲመጧችሁ ቀኙን ስጧቸው ብላ ነው የምታስተምረን። እንደዛም ነው የምናደርገው። እየሞትን የምንበዛ ምእመን ስለሆንን ብዙ አንጨነቅም። ነገር ግን ለሚያደርጉቱ ሞት አይቀርምና በሰማይ ሕይወታቸው እንዳይበላሽባቸው ለልጆቻቸውም ክፉ ነገር እንዳይተርፍ በቅንነት በመልካምነት ይችን ቤተክርስቲያን ልክ ገበያው ላይ ሰልፉ ላይ ለዳቦውም ለትራንስፖርቱም ስንንቀሳቀስ የሚያደርጉትን ክልከላና ጥንቃቄ ገደብ በተሞላበት መልኩ የሰው ልጆችን መብትና ሞራል በጠበቀ መልኩ እንደሚያደርጉት ሁሉ ወደ ቤተክርስቲያናችንም እግራቸው ሲረግጥ በተለይ ደግሞ ይህች ቤተክርስቲያን ከፍ ያለች እግዚአብሔር የሚመለክባት የተቀደሰች ጫማችንን አውልቀን ጸድተን የምንገኝባት ስለሆነች እዛች ስፍራ ላይ ሲገኙ አክብረው ቤተክርስቲያኗ የእኛም ቤተክርስቲያን ብቻ አይደለም፣ ሌላም ቦታ የእምነት ተቋም ሊሆን ይችላል። አክብረው ማድረግ ያለባቸውን ቢያደርጉ ሁላችንም እኛ የሰው ልጅ በሰላም በጤና እንዲኖር ምኞታችን ነው። ቤተክርስቲያን ስንገኝ ስለ ሰው ልጆች ልንጸልይ እንጂ በሽታውን ልናስፋፋ አይደለም። ስለዚህ ትልልቆች ነን የምንገኘው ቤተክርስቲያን። ቤተክርስቲያን ስንገኝ በአግባቡ አባታችን ከፍቷቸው የተናገሩት ነገር ይሄ ነው። እኛም የምናስተውለው ነገር ነው። የቤተክርስቲያን ምእመን ሲገኝ አባቶች ለጸሎት ሲቆሙ ተዉ፣ ተጠንቀቁ፣ ማስክ አድርጉ፣ ርቀታችሁን ጠብቁ የሚባልበት መንገድ ስርዓቱንና አግባብነቱን የጠበቀ እንዲሆን በዚሁ መልእክቴ ማስተላለፍ እፈልጋለሁኝ። EOTC ቴሌቪዥን ይህንን ጸሎት አስቀጥሎልናል። በእርግጥ በፊት በህዝብ ሚዲያዎች ነበረ፣ በሁሉም ሚዲያዎች ነበር ሲተላለፍ የነበረው። የሰዓት መቆራረጥ፣ ማርፈድ የመሳሰሉት ነበሩ። ከዛ ውጭ የነበረው ነገር ግን እጅግ በጣም እናመሰግናለን። ቤተክርስቲያናችን እምነታችንን ወክለን አባቶቻችን ጸሎታቸው በረከታቸው እንዲደርሰን ላደረጉን ሁሉ ለባለሙያዎቹ በጠቅላላ እግዚአብሔር ያክብርልን። ሁላችንንም ቤታችንን እግዚአብሔር ይጎብኝልን። ከሀገራችን ይህንን በሽታ ይንቀልልን። የምንናፍቃትን ሰርተን ውለን የምንገባባትን ልጆቻችን ወዳጆቻችንን ስመን የምናመሰግንባትን ቀን እግዚአብሔር ያምጣልን። አመሰግናለሁ።
አቤቱ እግዚአብሔር አምላካችን እግዚአብሔር አባታችን ሆይ በኪዳነ ቃልህ በሕገ ወንጌልህ እንድታጸናን ቅዱስ ፈቃድህ ይሁንልን። በሐጹረ መስቀልህ በኃይለ መስቀልህ ሀገራችን ኢትዮጵያንና ሕዝቦቿን በአንድነት ጠብቅልን። ጌታ ሆይ ሕዝባችንን ከመከራ ሥጋ ከመከራ ነፍስ ታደግልን። በዓለም ላይ የመጣውን ይህን በሽታ ከዓለም አጥፋልን። ጌታ ሆይ ስለ እናትህ ስለ እናታችን ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለህ ስለ ቅዱሳን መላእክት ስለ ጻድቃን ስለ ሰማዕታት ብለህ አገራችን ኢትዮጵያን ከክፉ ነገር ሁሉ ጠብቅልን። ጌታ ሆይ የሞቱ ወገኖቻችን ሁሉ ነፍሳቸውን እንድትምርልን፣ የታመሙትን ሁሉ እንድትፈውስልን፣ የተሰደዱትን ወደ ሀገራቸው በክብር እንድትመልስልን፣ የታሰሩትን በነፃነት እንድትፈታልን፣ በልዩ ልዩ ችግር የተያዙትን የተጨነቁትን ያዘኑትን ሁሉ አንተ ቸር ነህና እንደ ቸርነትህ፣ አባት ነህና እንደ አባትነትህ ከጭንቀታቸው ከሐዘናቸው ከመከራቸው ሁሉ እንድታሳርፍልን እንዲህ እያልን እኛ ልጆችህ አገልጋዮችህ በኅብረት እንጸልያለን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አዲስ አበባ ውስጥ ያሉት አድባራት እንዳለ ሆኖ ክፍለ ሀገር በጣም በሚገርም ሁኔታ በጣም በርካታ አድባራት በርካታ ከተማዎች ላይ ያሉትን አድባራት ቤታችን ቁጭ ብለን አወቅናቸው። ይሄ ቀላል ነገር አይደለም። እያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የየራሱ የሆነ ገጽታ አለው፣ የየራሱ የሆነ መገለጫዎች አሉት እና ያን ነገር ቁጭ ብለን ማየታችን መተዋወቃችን እንደ ቀላል ነገር አላየውም እኔ። እንደተባለው እንግዲህ በየቦታው ደግሞ የሚገኙት አባቶች የጸሎታቸው ማማር የዜማቸው ሁሉ ነገር በራሱ ትልቅ ትልቅ ደስታን ሀሴትን የሚፈጥር ነገር ነው። ትምህርት ራሱ እዛ ላይ ይተላለፉ የነበሩ ወንጌሎች በጣም ልዩ ልዩ ወንጌሎች እኔ ሰምቻለሁ። በእውነት አንዳንዴ ያልተሰሙ ትላልቅ አባቶች አሉ። አሁን ግን በየአድባራቱ በመካሄዱ ምክንያት ብዙ አባቶች ድምጻቸውን የሚያስተላልፉትን መልእክት ማግኘት ችለናል። እንደ እድል ሆኖ ያው የተወሰኑ ሰዎች ናቸው። እኛ ቤተክርስቲያን አሁን እንደ ቤተክርስቲያናችን ስፋትና ጥልቀት የተወሰኑ ሰዎች ናቸው መድረክ ያገኙት ብዬ አምናለሁ። ይሄ የግል አስተያየቴ ነው። ብዙ እውቀት የያዙ አባቶች አይተናል በእነዚህ ጸሎት ፕሮግራሞች ላይ እና ይሄ በጣም በጣም ትልቅ ትምህርት ነው ያገኘንበት። እንግዲህ ቤተሰብ ደግሞ በራሱ ይሄንን በየቤቱ ተገኝቶ መካፈሉ በራሱ ትልቅ ትልቅ ነገር እንዳለ ሆኖ ማለት ነው። ከዚህ ውጪ ልናገር የምፈልገው ነገር ምንድነው? ያው ይመስለኛል እንግዲህ የኢኦቲሲ ቴሌቪዥን የቀጥታ ስርጭት አቅም የፈጠረ አይመስለኝም። ማስታወቂያ ሲነገር ሰማለሁኝ። ቀጥታ ስርጭት ለማስተላለፍ የሚያስፈልጉትን ነገሮች ለማድረግ ከምእመንም አንዳንድ ድጋፍ እንደሚያስፈልግ ሲገለጽ ሰምቻለሁ። ይሄ በጣም ትልቅ ነገር ይመስለኛል። እኔ ይሄን እንግዲህ ኢትዮጵያ ላይ ይሄን የሚያክል ምእመን ያላት ቤተክርስቲያን አንድ ቴሌቪዥኗን እንደ አንድ አይን የሚታይ ቴሌቪዥኗን የቀጥታ ስርጭት የማስተላለፍ አቅም እስካሁን አለመኖሩ በጣም እኛ ነን ማዘን ያለብን እንደ ምእመን ማለት ነው። ምክንያቱም ቅዳሴ ቀጥታ መተላለፍ ይችላል። ቀጥታ የሚተላለፉ አገልግሎቶች በጣም ብዙ አገልግሎቶች አሉ ቤተክርስቲያናችን ውስጥ፣ የንግስ ፕሮግራሞች አሉ። እነዚህ ሁሉ ቀጥታ ማግኘት ስንችል እንዳንችል ያደረግነው እኛው ስለሆን በዚሁ አጋጣሚ ይህን ፕሮግራም ለሚከታተሉ የቤተክርስቲያን ልጆች ይሄ የኛ ኃላፊነት ነው። በጣም ልናፍርም ልናዝንም ይገባል። እስካሁን እዚህ ደረጃ ላይ መገኘታችን እናውቃለን። በሌላው መጥቀስ አያስፈልግም። በሌላው ቦታ በግለሰብ የሚንቀሳቀሱ ሚዲያዎች እንኳን ይሄን አቅም አላቸው። ስለዚህ ይሄንን አቅም ደግሞ መፍጠር ብንችል ሁላችንም እዚህ ላይ ዛሬ ነገ ሳንል እንደውም የዚህ የመጪው የአዲሱ ዓመት ትልቁ የቤት ስራችን አድርገን ሁላችንም ይሄንን እንድንሰራና ቅዳሴውም የንግስ የክብረ በዓሉም ዝግጅት ከተለያዩ አድባራት እንደዚህ ቀጥታ ቤታችን ድረስ እንዲመጣልን አስተዋጽኦ እንድናደርግ ጥሬን ለማቅረብ እፈልጋለሁኝ። አመሰግናለሁ።
ቸርነቱን አይተን ምሕረቱን አይተን።
ኮሮና ከመጣ በኋላ በዛ ጊዜ ትምህርት በነበረው አሁን እዛው እየላኩልን ነበር እየተማርን የነበረው። እሱም በደንብ ባይሆንም በሱ እየተላከን እሱን እስከምጨርስ ድረስ እንማር ነበር እና እያጠናን ነበር ያን ጊዜ የምናሳልፈው። አሁን ግን አለቀ። ያው ከነዛ ከልጆቹ ጋር ነበር አብረን የምንሆነው ብዙ ጊዜውን ማለት ነው። ትምህርት ስለሌለ አሁን እዚሁ ከነማማ ጋር ቤት ቁጭ ብለን ፊልም ስናይ ነው የምንውለው። ጠዋት እነሳለሁ፣ ቁርስ ምናምን በላልተን ላይ ነው የምንሆነው እዛው ፊልም ስናይ፣ ሌላ ምን እናደርገው የለም። በዛ ጊዜ አሁን በቃ አሁን ምንም ትምህርት ስለሌለ።
ቸርነቱን አይተን ምሕረቱን አይተን።
ኮሮና ከመምጣቱ በፊት ከትምህርት ቤት መልስ ጨዋታም ሊኖር ይችላል፣ መዝናናትም ጥናትም ከጓደኞችም ጋር የምንገናኝበትም ጊዜ ነበረ። ኮሮና ከመጣ ጊዜ በኋላ ግን ያለን የቀን ተቀን ህይወት አንድ አይነት ነው።
ትምህርቱ ይላክልን ነበር፣ በቴሌግራም እንማር ነበር። በቴሌግራም ተምረን ምናምን ከጨረስን በኋላ እኛ ስምንተኛ ክፍል ተማሪ ነን እና ሚኒስትሪ ለምንፈተን ስለማይታወቅ በቃ ለሚኒስትሪ እናጠና ነበር። ትምህርቱን ካለቀን በኋላ ጥናት አላቆምም ነበር እና ጠዋት የተነሳን ከዋልን በኋላ በፕሮግራም እናጠናለን። በቃ የቀን ቀን ህይወታችን እሱ ነው። ኮሮና ጠፍቶ የማንንም ምንም አይነት ሞት የሚባል ነገር ማንሰማበት ዓለም እንዲያመጣልን እና ደግሞ ከጓደኞቻችን ጋር እንደ በፊቱ እንድንገናኝ፣ ተራርቀን ሳይሆን ያው ተቀራርበን እንደ በፊቱ ሚኒስትሪ እንዲያልፍ።
ቸርነቱን አይተን፣ ምሕረቱን አይተን።
2013 ላይ ስንገባ ያው ሁሉም ቤተሰብ ያጡ ሰዎች ያው ሀዘናቸውን እንዲያልፉት፣ ሌላ በሽታ እንዳይኖር፣ ማንም ሰው በዚህ በኮቪድ ምክንያት እንዳይሞት እና ያው ስራ ያጡት ሰዎች ስራ እንዲያገኙ፣ ጥሩ ነገር ብቻ እንዲያገኝ፣ ሀገራችንም ዓለማችንም ጥሩ እንዲፈጠርላት ተስፋ አደርጋለሁ።
ቸርነቱን አይተን፣ ምሕረቱን አይተን።
እንኳን አደረሳችሁ። 2013 የሰላም፣ የጤና፣ የብልጽግና ዘመን ያድርግልን። ይሄን ክፉ በሽታ ነቅሎ ከሀገራችንም ከዓለምም የተሻለ ጊዜ ይስጠን ፈጣሪ። ሰላም ዘመን ያድርግልን።
ቸርነቱን አይተን፣ ምሕረቱን አይተን።
መልካሙንና ጥሩ የሆነውን ነገር ብቻ የምናይበት ዘመን ያርግልን። ከሁሉ በላይ ደግሞ ይህንን በሽታ ከዓለም ላይ ለአንዴና ለመጨረሻ ጊዜ ፈጣሪያችን ያጥፋልን። አመሰግናለሁ።
ቸርነቱን አይተን፣ ምሕረቱን አይተን።
የአዲሱ ዓመት 2013 ዓመተ ምህረት ደስ ብሎን የምንኖርበት፣ የምእመንን ሐዘን የማናይበት፣ የቤተ ክርስቲያንን መቃጠል የማንሰማበት፣ የክርስቲያንን በየቦታው የሚፈሰውን ደም የማናይበት፣ የማንሰማበት ደስ የሚል ዓመት እንዲሆንልን እመኛለሁ። እንደ ልባችን ሕፃናቱን ይዘን ቤተ ክርስቲያን ይዘን ገብተን አቁርበን ደስ ብሎን መንፈሳዊ ሕይወትን ተካፍለን መንፈሳዊ ሕይወታችንን አድሰን የምንኖርበት ዘመን እንዲሆን እመኛለሁ። ይሄ እኔ ብቻ የሚባለው ዘርን ተኮር የሆነ የእርስ በርስ መተላለቅ የሚያበቃበት ዘመን እንዲሆን እመኛለሁ። ጥሩ ዓመት እንዲሆንልን፣ ይሄ በሽታው ጠፍቶ፣ ኮሮና ጠፍቶ ከስጋት እንደ ከእህት ከወንድም ጋር ከእናት ከአባት ጋር እንደ ልብ ተገናኝተን በፍቅር ተቃቅፈን ተሳስመን የምንኖርበት ዘመን እንዲሆን እመኛለሁ። አመሰግናለሁ።
ቸርነቱን አይተን፣ ምሕረቱን አይተን።
ዘመነ ማቴዎስን የሰላም፣ የጤና፣ የመተባበር፣ የአንድነት፣ የመተሳሰብ ዘመን አምላካችን ያደርግልን። ከዚህ ከምንፈራው ቀሳፊ በሽታ አምላካችን እግዚአብሔር ይሰውረን፣ ይጠብቀን፣ ያድነን። በእመቤታችን በእግዝእትነ ማርያም አማላጅነት፣ በእግዚአብሔር ቸርነት ከምንፈራው ነገር ሁሉ አምላካችን ያድነን፣ ይሰውረን። መዓልቱን የባረከ አምላካችን ሌሊቱን ይባርክልን። ዘመኑን ዘመነ ፍስሐ ወሐሴት ያድርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንደውም በምድር ትሁን። የዕለት እንጀራችንን ለዛሬ ስጠን፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተሞላሽ ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካህን የካህናት አለቃ ይቅር ባይ ለቅዱሳን አባቶቻችን ለሐዋርያቱ ሥልጣነ ክህነትን የሰጣቸው መንፈስ ቅዱስ ባወቀው በዕለተ ዓርብ በፈሰሰው ደሙ የዓለምን ኃጢአት ያስወገደ ይቅር ያለ እናንተንም ከሕፃንነት እስከ እውቀት ድረስ የሰራችሁትን ኃጢአታችሁን ያስተሰርይላችሁ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በየጥምቀት ስማችሁ ከኃጢአታችሁ ማሰሪያ ተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን አድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። እናቱ ስለ እግዝእትነ ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወከባቴ አበሳ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
ቸርነቱን